ሰላም፣ እንዴት ናችሁ? ይህ ሴማ ኢንተርቴንመንት ነው። የተለያዩ አዝናኝ፣ አስተማሪ እንዲሁም አስቂኝ የሆኑ የፍቅር ታሪኮችንን፣ ትረካዎችንና ድርሰቶችን በዚህ YouTube channel አቀርብላችኋለሁ። ሁልጊዜም አብራችሁኝ ቆዩ። Like፣ share እና subscribe በማድረግ አግዙኝ። አመሰግናለሁ። አረንጓዴ መፈክሮች ከአሌክስ አብርሃም ዙበይዳ መጽሐፍ። ይሄ አዲሱ የመስሪያ ቤታችን አትክልተኛ ለተክሎች እድገት የሚያስፈልጉ ሶስት ነገሮችን ጥቀስ ቢባል አየር፣ ውሃና መፈክር ሳይል አይቀርም። በመፈክር ግቢውን ሞላው እኮ። ወደ የትም ቢዞር መፈክር ነው። እናደርጋለን፣ እናሳካለን፣ እንደመስሳለን፣ እንንዳለን፣ ተረት እናደርጋለን። ያውም በደማቅ ቀይ ቀለምና በተወላገደ የእጅ ጽሑፍ። ይሄስ ባልከፋ ጭራሽ በየቢሮ እየዞረ ዛሬ የለጠፍኳትን መፈክር አያችኋት? ስትወጡ አንብቧት፣ ወቅታዊ ናት እያለ ማስቸገሩ። መስሪያ ቤታችንን ድፍን ሀገር የሚያውቀው በሁለት ጉዳዮች ነው። አንዱ በሚሰጠው ዝርክርክ አገልግሎት ብሎም ተገልጋዮችን እግራቸው ሲቀጥን በማመላለሱ ሲሆን፣ ሁለተኛው ሰፊና ውብ በሆነ የአትክልት ቦታው ነው። ሁለቱን እውነታዎች በመቀላቀል ግቢያችን የለመለመው ተገልጋዮች በአገልግሎት አሰጣጣችን ተማረው በየቀኑ በሚያፈሱት እንባ ይመስላል የሚል የተጋነነ ልቦለዳዊ አለፍተ ነገር መፍጠር ይቻላል። እንደ አትክልተኛው መፈክር ቢረዝምም የመጀመሪያው አትክልተኛ አቶ አለቃ፣ ዋና ስማቸውን አላውቀውም፣ ቀን ከሌት ቢሰሩ የማይደክሙ ፍጡር ነበሩ። ከኃላፊያችን ጀምሮ የእጅ አጣቢውን ወደ አትክልት ቦታ የረጨውን ሁሉ የልማት አርበኛ እየተባለ የሚሞካሽበትን ግቢ ያቀኑት ይኸው ሰውዬ ነበሩ። ያውም 5 ሳንቲም በጀት ሳይያዝላቸው በራሳቸው ጥረት። የዛሬ 10 ዓመት መንግስት ጥበቃና አትክልተኛ የሚል ስም ብቻ አስታጥቆ በ400 ምናምን ብር ደሞዝ በወዳደቁ በርሜሎች፣ ባረጁና አገልግሎት መስጠት ባቆሙ መኪናዎች፣ የመኪና ጎማዎችና በአራሞቻ ወደ ተሞላው አስቀያሚ ግቢ ለቀቃቸው መቶ አለቃን። እውነት ለመናገር እነዚህ ስጋቸው አልቆ ባጥንታቸው የቀሩ ሽማግሌ ያኔ ምንም ይፈይዳሉ ብሎ የጠበቃቸው ሰው አልነበረም። ግን በጥቂት ዓመታት ውስጥ አስማት በሚመስል ሁኔታ ግቢውን ወደ ግሩም መናፈሻነት ቀየሩት። ሲበዛ ዝምተኛና ብቸኛ የሆኑት መቶ አለቃ ከየመንደሩ ችግኝ እየለመኑ አፈር በጆንያ እየተሸከሙ ይህንን ግቢ እንደገና ፈጠሩት። ኤዲያ ግቢ ብቻ አትክልት ብቻ ይላል በአገልግሎታችን የተበሳጨ ባለጉዳይ። መፈክር ሲደርት የኖረ አለቃና ምንዝር ሁሉ ቃል ከማይተነፍሱት ሽማግሌ የስራ ፍቅርንና የለውጥ ሐዋርያነትን ተመለከተ። ያላየ ቢመስልም ደግነቱ መቶ አለቃ አዩኝ ያላዩኝ ብለው የሚጨነቁ ሰው አልነበሩም። የእርሳቸው ብቸኛ ደስታ የተከሉት ሲበቅል፣ ትላንት የተከሏት ችግኝ ላይ አበቦች ሲፈነዱ ማየት ነው። ዛፎቹ ላይ ወፎች ጎጇቸውን ሲቀልሱ፣ አሞራዎች ከረጅም በረራ አረፍ ብለው ሲያልፉ መመልከት ነው። የግቢያችን ውበት ታምር ነበር። የዛፎቹ በቁመቱም ይሁን በግዝፈት እኩል መሆን፣ የአከረካከማቸው አለመዛነፍ፣ ራሶቹን ዛፎቹን በሆነ መንገድ አባስተው የደረደሯቸው እንጂ እውነት የተለያዩና ራሳቸውን ችለው ያደጉ ዛፎች ናቸው ለማለት ይከብድ ነበር። የአበባ መደቦቹ ዓይንን ለመንቀል የሚፈትን ውበት የፈሰሰባቸው ነበሩ። የግቢው አየር የተለየ እፎይታን የሚፈጥር ድባብ ነበረው። ታዲያ የዛሬ ዓመት አካባቢ መቶ አለቃ ወደ ኃላፊው ቢሮ ድንገት ተጠሩ። ትኩስ አፈር የለበሰ ቱታቸውን ጭቃ ባዘለ ቦቲ ጫማቸው ለብሰው ወደ ኃላፊው ቢሮ ገቡና የተሰበሰብነው የማኔጅመንት አባላት ፊት እጃቸውን ወደ ኋላ አጣምረው ቆሙ። ልክ ፍርድ ቤት ዳኛው ፊት እንደቆመ ተከሳሽ ነበር አቋቋሟቸው። አሮጌ ኮፍያቸውን አውልቀው በእጃቸው ስለያዙ የሚበዛው ነጭ ሽበት የወረረው ስስ ጸጉራቸው እድሜያቸውን ያሳብቃል። መቶ አለቃ አላቸው ኃላፊያችን በስርዓት ተቀመጡ እንኳን ሳይላቸው። አቤት ጌታዬ፣ በአክብሮት ከወገባቸው ጎንበስ ቀና እያሉ፣ ዛሬ ያስጠራኖት የመስሪያ ቤቱን ሕግና ደንብ የሚጻረር ድርጊት እየፈጸሙ መሆኑን ስለተደረሰበት ስለሱ ለመነጋገርና ለመታረም ነው አለ ኮስተር ብሎ። ፈገግ ካልክ ስልጣንህ ይከስማል የተባለ ይመስል ከመሬት ተነስቶ ግንባሩን መቋጠር ይቀነዋል አለቃችን። ማ እኔ ነኝ የሚጻረር ድርጊት የፈጸምኩት? አሉ መቶ አለቃ ደንገጥ ብለው። አዎ፣ በስራ ሰዓት መጠጥ ጠጥተው ነው የሚገቡት የሚል information ደርሶናል። ይህ ደግሞ ከአንድ የመስሪያ ቤቱ ሰራተኛ አይጠበቅም። ለዚህ ነው እንዴ አሉ የተጨነቀ ሰውነታቸውን ዘና አድርገው የተመጠነ የሽማግሌ ፈገግታ ፊታቸው ላይ እየታየ። ሁላችንም በአባባላቸውና በሁኔታቸው ግራ ተጋባን። እንዴት ለዚሁ ነው እንዴ አለ አለቃችን ይበልጥ ቆጣ ብሎ። ድሮም ከባድ ብሎ የሚናገረውን ነገር አካብደው ካላዳነቁለት ይከፋዋል። እጠጣለው፣ ይሄ እኮ ድብቅ አይደለም ጠዋት ስገባ አንድ ብርሌ ሸተት አድርጌ ነው የምገባ። ለምሳም ቢሆን ያው ለማወራረጃ አንድ መቅመሴ ዛሬ የተጀመረ ነገር አይደለም አሉ ዘና ብለው። ይሄ በጣም በጣም ትልቅ ስህተት ነው። ከእርሶ ተርፎ ሌሎችም ሰራተኞች መጥፎ አርአያ መሆን እኮ ነው። መቶ አለቃ ምን ነካዎት? አሃ ምን ያደራርሰኛል? ሸተተን እንዳይሉ እነሱ የሚውሉ ቢሮአቸው ነው። እኔ የምውል ውርማ ለውርማ ሳርም ስኮተኩት ሰክሮ ተናገረን አይሉ ቃል ካፌ ወጥቶ አያውቅም። ምኑ ላይ ነው ስህተቱ? አሉ በኃላፊው አቶ አስራት ቁጣ ቅንጣት ታህል ሳይሸበሩ። ኃላፊው ግንባሩ ላይ ደም ስሩ በግልጥ እስኪታይ ተጋድሞ፣ እንግዲህ መቶ አለቃ እኛ ብዙ ስራ አለብን። በአጭሩ ሁለተኛ ይህንን ስህተት እንዳይደግሙት ጨርሻለሁ አለና ወደ ማኔጅመንቱ አባላት መልከት ሲል ሁላችንም ተስማምተን ሳይሆን መስማማታችንን ኃላፊው እንዲያይልን አንገታችን እስኪንቀጫቀጭ ራሳችንን ናጥን ልማዳችን ነው። መቶ አለቃ ኮስተር ብለው፣ እንግዲህ እኔ ከልጅነቴ ነው የማር ጠጅ መጠጣት የጀመርኩት። ካልጠጣው ጅማቴም አይፍታታልኝ፣ አይኔም አይገለጥ። እርስዎ ፊት እሺ እሺ ብዬ ተደባብቆ ኑሮ አላውቅም። ሰው ላይ አልደርስም፣ ስራዬንም አላስተጓጉልም። ግን ከልጅነት እስከ እውቀት ያደረብኝ ነገር ዛሬ ተነስቼ እኔም ልተውህ አልለው፣ እሱም እሺ ብሎ አይተወኝም። እህሉ እስከ ጉሮሬ እንዴት ይወርድልኛል አሉና እንቅጩን ተናገሩ። ከዛች ቀን ጀምሮ ኃላፊያችን የመናቅና የመዋረድ ስሜት ስለተሰማው በየምክንያቱ ቢሮ እየጠራ ይነተርካቸው ጀመር። በመጨረሻ ንትርኩ ሲበዛባቸው ከኖሩት ግቢ የእጃቸውን አቧራ አራግፈው ቀሩ ቀሩ። አንድ ሰካራም መጣ ቀረ አለ ኃላፊያችን። በመስማማት ራሳችንን ናጥን የማኔጅመንት አባላት ልማዳችን ነው። አዲስ የተቀጠረው አትክልተኛ አቶ አውጉቸው ይባላል። ስምን መላክ ያውጠዋል። ይሄ ሰው ሁለት አንድ ሐሙስ የቀራቸው ችግኞች ይተክልና ዙሪያቸውን አምስት መፈክር የተጻፈባቸው የጣውላ ሰሌዳዎችን ያቆማል። ችግኞቹ በሰፋፊዎቹ የመፈክር ሰሌዳዎች ስለሚከበቡ ፀሐይ እንዴት ያገኙ? ደግሞ መፈክሩ ከመንዛዛቱ ለዛ ቢስነቱ አትክልቶቹን እንደ መፈክሮቹ በሚገባ ስለማይንከባከባቸው ከጥቂት ወራት በኋላ አትክልቶቹ ሁሉ ደርቀው መፈክሩ በደረቁ አበቦች መሃል ከፍ ብለው ታዩ። አረንጓዴ ተክሎች የህይወት መሰረት፣ ለምድራችን የህልውና አውታር እንዲሁም የአይን ማረፊያ ናቸው። አሁን ይሄ ገና ድሮ በጋርዮሽ ስርዓት ጊዜ የነበሩ ሰዎች የሚያውቁት የቆረፈደ ሀቅ አይደለም? ብራና የሚያስፍቅ ቀለም የሚያስበጠብጥ ጉዳይ መሆን ነበረበት። አንድ ቀን ታላላቅ የመንግስት ባለስልጣናት በተገኙበት የድርጅቱ ስብሰባ ላይ አትክልተኛው ቢመቻችልኝ አርሶ አደሮችን ስለ ዘመናዊ የጓሮ አትክልት ልማት ባሰለጥን ፈቃዴ ነው። በሙያችን ሀገራችንን ማገልገል አለብን። ዝም ብሎ ቢሮ መኮፈስ ዋጋ የለውም አለ። ሹፌራችን አቶ ዘለቀ ታዲያ እንዲህ አሉ። ይሄ ሰው አርሶ አደር ላሰልጥን የሚለው የጤፉን ማሳ ሁሉ በመፈክር ሞልቶ በረሃብ ሊጨርሰን ነው እንዴ? ግቢው በመፈክር ሰሌዳዎች ተጥለቅልቋል። ግድግዳው ላይ ቁጥር ስፍር የሌለው መፈክር ተለጥፎ መስሪያ ቤታችን በመፈክርና በመልካም አስተዳደር እጦት ታዋቂ ሆነና አረፈ። አንድ ቀን ከቢሮዬ ሲወጣ አዲስ መፈክር ቢሮዬ ፊት ለፊት እንደ ባለ ጉዳይ ቆሞ ተመለከትኩ። እንዲህ ይላል፦ የወለድናቸውን ልጆች እንደምንንከባከበው የግቢያችንን አትክልቶች እንንከባከብ። እንዲህ አሰብኩ። ይህ አትክልተኛ ሚስቱ ብትወልድ የእመጨቷን አልጋ በመፈክር ሳይከቡ አይቀርም። ትውልድ በመፈክር የሚያድግ መስሎት። ትንሽ ቆይቶ አትክልተኛው በሰላም የኖረን ግቢ በዘር ያናቁረው ገባ። ነገሩ የሆነው እንዲህ ነው። የብሔር ብሔረሰቦች ቀን በመስሪያ ቤታችን በተከበረበት ሰሞን በዓሉን አስመልክቶ አትክልተኛው በተለያዩ ቋንቋዎች መፈክሮችንና ማስታወቂያዎችን ለጠፈ። በማግስቱ በመስሪያ ቤታችን የሚሰሩ አራት የደቡብ ክልል ተወላጆች ከየስራ ክፍሉ ተጠራርተው በመደዳ በመቆም የአትክልት መደቡ ላይ ሽንታቸውን ሲሸኑ በመታየታቸው በአትክልተኛው ተከሰው ኃላፊው ዘንድ ይቀርባሉ። እንዴት እዛ ቦታ ላይ ሽንታችሁን ትሸናላችሁ? እናንተ የተማራችሁ አይደላችሁም እንዴ? ፊት ለፊት መሽናት ክልክል ነው የሚል ጽሑፍ በግልጽ ተለጥፎ ሕግ መተላለፍ ምን የሚሉት ቸልተኝነት ነው ሲል ኃላፊው እሳት ለብሶ እሳት ጎርሶ ደነፋባቸው። ሰራተኞቹም በብስጭት መለሱ። እንዳሉት ፊት ለፊታችን አትክልተኛው ሽንት መሽናት ክልክል ነው ብሎ መለጠፉን አይተናል። ግን ደግሞ ሕገ መንግስቱ ያረጋገጠልን በቋንቋችን የመጠቀም መብት በአትክልተኛው ተጥሶብናል። ማስታወቂያው በአማርኛ፣ በኦሮምኛና በትግርኛ ተለጥፎ በእኛ ቋንቋ ግን አለመለጠፉ ትልቅ የመብት ጥሰት ነው። ስለዚህ ቋንቋችን እስኪከበርና እንደ ሌሎች ብሔሮች ሁሉ ማስታወቂያው በቋንቋችን እስኪለጠፍ እንሸናለን። በሰላማዊና ዴሞክራሲያዊ መንገድ መሽናታችንንም ጥያቄያችን እስኪመለስ አናቆምም በማለት ተናገሩ።
ኃላፊውም ጉዳዩን በጥሞና ካደመጠ በኋላ ወደ አትክልተኛው በመዞር ያቀረቡት ሀሳብ ተገቢ ይመስለኛል፣ አሁኑኑ በቋንቋቸው መሽናት ክልክል ነው የሚል ማስታወቂያ ቦታው ላይ ይለጠፍላቸው፣ ጨርሰናል ብሎ ከወሰነ በኋላ ያን ሁሉ ዓመት በበረሃ የታገልነው እኮ በማለት ሰፋ ያለ የብሔሮችና ብሔረሰቦች እኩልነት ላይ ያተኮረ ጥልቅ ትንታኔ ሰጠ። ጥያቄያቸው መልስ ያገኘላቸው የደቡብ ተወላጆችም አለቃውን ስልጣን ያዳብር ብለው እርስ በርስ ተቃቅፈው በመሳሳም ደስታቸውን ከገለጹ በኋላ በመጪው ምርጫም ገዢውን ፓርቲ እንደሚመርጡ ቃል በመግባት ወደ ስራቸው ተመለሱ። በቀጣዩ ግን በመስሪያ ቤታችን ውስጥ ሌላ ነገር ተከሰተ። አትክልተኛው ቁጥራቸው 7 የሚደርስ ሰራተኞችን በጥበቃ ሰራተኞች እያስነዳ ይዟቸው ኃላፊው ቢሮ ደረሰ። ምን ጉድ ነው ይሄ ሁሉ ሰው? አለ ኃላፊው። ጌታዬ፣ የሚያሳፍር እኮ ነው። እነዚህ ሁሉ ዛሬ አትክልት ቦታው ላይ ሲሸኑ እጅ ከፍንጅ የተያዙ ሰራተኞች ናቸው አለ አትክልተኛው። ሰዎቹ ለምን እንደሸኑ ሲጠየቁ እንዲህ ሲሉ መለሱ። እኛ የአፋር፣ ሐረሪ፣ ቤንሻንጉል፣ ጋምቤላና ሶማሌ ክልል ተወላጆች ስንሆን አትክልት ቦታው ላይ የሸናነው ሌሎች ብሔሮች ሁሉ በቋንቋቸው የተቀናጁትን መብት ባለማግኘታችን እንዲሁም በእኛ የአፍ መፍቻ ቋንቋ መሽናት ክልክል ነው ተብሎ ባለመጻፉ የተሰማንን ቅሬታ ለመግለጽ ነው። አሁንም ቢሆን እንደ ሌሎች ብሔሮች ብሔረሰቦች ሁሉ በየቋንቋችን ማስታወቂያው እስካልተጣፈ ድረስ በዘር በሃይማኖትና በፖለቲካ አመለካከት ሳንለያይ እጅ ለእጅ ተያይዘን በመሽናት በራሳችን ቋንቋ የመጠቀም ህገ መንግስታዊ መብታችንን እናስከብራለን ሲሉ ከፍ ባለ ወኔና ቆራጥነት ተናገሩ። ኃላፊው በዚህ ጉዳይ በመበሳጨቱ ማኔጅመንቱን ሰብስቦ ከመከረ በኋላ በግቢው ውስጥ ማንኛቸውም ማስታወቂያ በእንግሊዘኛ ቋንቋ ብቻ እንዲለጠፍ ተወሰነ። በዚህ መሰረት ከማኔጅመንት አባላት የተውጣጣ የሽንትና ተያያዥ ጉዳይ ቋሚ ኮሚቴ ከተዋቀረ በኋላ ማስታወቂያዎችን በማዘጋጀት በየቦታው እንዲለጠፉ ተደረገ። በእርግጥ ይሄ ውሳኔ መፈክር አምራቹና አትክልተኛ ልክ በማስገባት ግቢው ከመፈክር እፎይ ቢልም ከሳምንት በኋላ ግን አትክልተኛው እዛው ቦታ ሲጸዳዳ በኃላፊው እጅ ከፍንጅ ተያዘ። እንዴት አንተ ራስን እንዲህ ያለውን ስራ ትሰራለህ ቢባል ጌታዬ እኔ እንግሊዘኛ ማንበብ አልችልም ሲል ይቅርታ እንዲደረግለት ተማጸነ። ጸረ ሰላሙ ሰርግ ቤት። ለወንድም ጋሻው ዘለቀ ባለህበት የዘንካታዋ ልጄ አዛለች ለጥ ይበሉ ባንጃውና የጀግናው ልጃችን በላቸው ድማሙ ሰጥ አርጌ የጋብቻ ስነ ስርዓት የሚፈጠመው የፊታችን ህዳር ሚካኤል ስለሆነ ጠብር ግፍ ብዬ አርጄና ጋርጄ ባሰናዳሁት የአንድ ልጄ ሰርግ ላይ ከነ አውቶማቲክ ክላሽ ጠመንጃ ካልሆነም ከነ ዲሞፍትረህ እሱም ባይሆን ከነ ምንሽርህ ቢጠፋ ቢጠፋ ሽጉጥ ይዘህ ድግሴ ላይ እንድትገኝ በአክብሮት ጠርቼሃለሁ። ባዶ እጅህን ትመጣና ጊዮርጊስ አይለመነኝ ቀብርህ ላይ አልቆምም። ዋ አክባሪህ ለጥ ይበሉ ባንጃው። በቃ እንዲህ ነው ሰርግ የሚጠራው ታዳሚው። እንግዲህ በአካባቢው ባህል መሰረት አንድን ሰርግ ሰርግ የሚያስብለው ተኩስ ነው። ከተማ አካባቢ የሰርግ መጥሪያ ካርድ ላይ ከነ ባለቤቶ እንዲገኙልን እንደሚባለው በዚህ አካባቢም ሰርገኛ ባዶ እጁን አጣምሮ መገኘት ነውር ነው። ሰርግ ጠሪው ታዳሚውን ሲጠራ የመሳሪያን ጉዳይ አጽንኦት ሰጥቶበት በቀይ እስክሪፕቶ ነው የሚጽፈው። ሰርግ ላይ መተኮስ የአገሩ ደንብ የህዝቡን ባህል ነው። ሲወርድ ሲዋረድ ከአያት ቅድመ አያት የመጣ። ታዲያ የዕለቱ ሙሽራ ሲገባና ሲወጣ ምድር ቃጤ ትሆናለች። ሁሉም ለሰርጉ ያዘጋጀውን ጥይት እየፎከረና እየሸለለ ወደ ሰማይ ያንጣጣዋል። የደሃ ሀገራት ጦርነት እስኪመስል። አገሬው የሰርግን ውበት ሲለካ አይድግስ አይልም። አይ የከሌ ሰርግ ላይ የነበረ ተኩስ ነው የሚለው። እንደውም ሰው ሲሞት ሙሾ የሚወረደውና የሚገጠምለትም በየሰርግ ቤቱ በተኮሰው የጥይት መጠን ነው። ተኳሽ ተኳሽ አድባሩ አንቀላፋ ማን ይተኮስበት፣ አንዴ ቀና ብለህ እስቲ አንደቅድቅበት እየተባለ ደረት ይደቃል፣ እንባ ይራጫል። ብዙ ጥይት ሰርግ ላይ መተኮስ የቸርነት መለኪያ የባለጸግነትን መስፈርት ነው። ለወጣቶች ደግሞ ከዚህም ከፍ ያለ ጠቀሜታ አለው። ወጣቱ ሰርግ ቤት የሚተኩሰው የጥይት መጠን ውሃ አጣጩን ኮረዳ የመሳቢያ ዋናው መንገድ ነው። የኮረዳዎቹን ልብ ቁመና አያስደነግጠውም፣ ገንዘብም አያማልለውም። ተኩስ ሲሰማ ነው ዘራፍ ብሎ የሚነሳው። የክጃሎት ቁልፍ ናት ተኩሷ። ለዛም ነው የአካባቢው ወጣቶች ጠንክረው ሰርተው ጠመንጃና ጥይት የሚገዙት። አቶ እርገጤ ታዲያ በዚህ መንደር ውስጥ ታዋቂ ሰው ነው። የተፈራ የታፈረ፣ ግማሹን የመንደሩን ተጋቢ ሽማግሌ የሆነ ያዳዳረው ይሄው ጋሼ እርገጤ ነው። አንዱን ወጣት ይጠራና አንተ እንደው ቆመ መቅረት ነው በቃ፣ ምን አለ የአቶ ንክኔ ልጅ አየት ብታደርጋት አበባ የመሰለች። በቃ ወጣቱ ቀልቡ ይቆማል።
የአቶ ከሌ ልጅ ወንዝ ውሃ ስትቀዳ፣ ጫካ እንጨት ስትለቅም እስኪሰለቻቸው አይቷት ፉንጋ መሆኗን ገና ድሮ ለጓደኞቹ ነግሮት የተዋት ብትሆንም አቶ እርገጤ ሲመሰክሩላት መልአክ ሆና ትታየዋለች። አቶ እርገጤ ከማዳዳሩ ጎን ለጎን ታዲያ ይህን ሁሉ ዘመን ለመንደርተኛው የጥይትና የመሳሪያ ፍላጎቱን በማሟላት የቀኝ እጅ የሆነ ታዋቂ የጦር መሳሪያ ነጋዴ ነበር። ምንም እንኳን ስራው ሚስጥር ቢሆንም ማንም ያውቀዋል። በቀኝ ያዳድራል፣ በግራ ጥይት ይሸጣል። ይኸው ነው ሰጥቶ። አንድ ቀን ታዲያ መንደርተኛው የሚጓጓ ወግ ሰማ። አቶ እርገጤ ሴት ልጁን ሊድር ነው የሚል። አገር ነደደ በለው ተባለ። ለማን ነው የሚድራትሳ? ተዚህተኛ ወረዳ ራቅ ያለ ቦታ ወዲህ ወደ ቆላማ አባቱ ታዋቂ የመሳሪያ ነጋዴ የሆነ ጉብል ነው አሉ። አሁን ተኩስ ቀን ወጣለት። አድባራችን የተኩስ ጡማ ቁርጥ ሊልላት ነው ይላል አንዱ። እንኳን መንደራችን ድፍን ጦቢያ ድፍን አፍቃሪ ቃጤ መሆኗ ነው ይቀበላል ሌላኛው እያጋነነ። አፍሪካ የተኩስ ድምፅ የናፈቃት ይመስል ሹክሹክታው እውነት ሆነና መጥሪያው ለሁሉም ተልኮና ድግሱ በሰፊው ተሰናድቶ ሽር ጉድ ሲባል የወረዳው አስተዳዳሪ ከባድ ጉዳይ መኖሩን ገልጾ ነዋሪውን ለስብሰባ ጠራ። የስብሰባው ዓላማም ከበላይ አካል የተላከና አዲስ የወጣ ሕግ ለህብረተሰቡ ለማሳወቅ ነበር። ሕጉ እንዲህ ይላል። በአንዳንድ ወረዳዎች በደስታና በሀዘን ጊዜ ጥይት የመተኮስ ልምድ መኖሩ ይታወቃል። ይሁንና ይህ ድርጊት የነዋሪውን ሰላም የሚያደፈርስ፣ ህገወጥ የጦር መሳሪያ ዝውውርን የሚያበረታታ ሆኖ ስለተገኘ ከዛሬ ጀምሮ በጥብቅ የተከለከለ ተግባር መሆኑን እናሳውቃለን። የወረዳው ነዋሪ ተንጫጫ። ለጥያቄም እጁን እንደ ጭራሮ ወደ ላይ አንጨፈረረው። ሊቀመንበሩ ተራ በተራ እድል እየሰጡ የነዋሪውን ቅሬታ መቀበል ጀመሩ። እሺ እዛ ጋ አቶ እርገጤ፣ እግዜር ይስጥልኝ። ይሄ ህግ በእውነቱ የህዝብን ባህል፣ ወግ፣ ወንድምነት ለማኮላሸት ሆን ተብሎ የተሰናዳ ነው። በፍጹም የወረዳው ነዋሪ አይቀበለውም። ህዝቡ አጨበጨበ። ሌላው ሰው ቀጠለ። እኔ አስታራቂ ሀሳብ አለኝ። መንግስት መሳሪያውና ጥይቱን ህገ ወጥ ነው ካለ ባህላችንን ከማስቆም ይልቅ እንደ ማዳበሪያ፣ እንደ ስኳርና ዘይት ለምን ህጋዊ ጥይትና መሳሪያ በህብረት ሱቃችን በኩል በየወቅቱ አያቀርብልንም? የእኔ አስተያየት ደግሞ ሌላ ነው አለ ሌላው። ህግ ሲወጣ መንግስት አላማከረንም። ቢሆንም አማራጭ ሳያቀርቡ ተኩስ አቁሙ ማለት ተገቢ አይደለም። ለምሳሌ ከተሜው ሲያገባ በእሳት እየለኮሰ የሚተኩሰው ምንድን ነው ስሙ? ይሄ ስሙ ጠፋባቸው አስተያየት ሰጪው። ርጭት አለ አንድ ወጣት። ርጭት አይደለም ርችት ነው የሚባለው። ሌላው አረመው። አው ርችት፣ እሱን እንደ አማራጭ ያቅርብልን እንጂ መተኮስማ ምን ሲደረግ ይቆማል? አባቶቻችን አያቶቻችንስ ምን ይሉናል? እንዲህ በየሰበቡ ካልተኮስንስ የመተኮስ አምራችን ተጠራቅሞ ድንገት አንድ ቀን ቢወጣ ሀገር ይተርፋል እንዴ ጌታው? የኔ እንኳን አስተያየት ምንድን ነው አለ አንድ ጎልማሳ። የኛ ወረዳ እንደ ሌላው ወረዳ ወደ ሰው አይተኩስም። ይህን ያህል ስንኖር ሰው ሞቶብን አያውቅም ጌታው። እና ከሌላው ወረዳ እኩል ህግ ከምትጭኑብን የእኛን ተመክሮ ወደ ሌላው ወረዳ በማስፋፋት ሁሉም ወደ ሰማይ ብቻ እንዲተኩስ ቢፈቀድለት መልካም ነው። ጭብጨባ። ሰርግ ባሩድ ካልሸተተው ሙሽራዋን ሰይጣን ይጣላታል፣ ትዳሩም አይሰምርም። ይሄ አተኩሱ የሚል ትዕዛዝ መድኃኒት እንደመከልከል ያለ በደል ነው። ተሰብሳቢው ለግማሽ ቀን ተቃውሞውን ሲገልጽ ከዋለ በኋላ ሊቀመንበሩ በአጭርና ቆፍጠን ያለ ንግግር ስብሰባውን ደመደሙት። ወገኖቼ እንግዲህ እኛ ይጠቅማል ብለን ጠብቀን እዚህ ያደረስነውን ተኩስ የበላይ አካል ለልጆቻችሁ አታውርሱ ካለን ምን ይደረግ? የበላይ አተኩሱ ካለ አተኩሱ ነው። ተኩስም ካለም መተኮስ ነው። በእርግጥ ተኩስ ባህላችን ነው። ይሁንና ባህልም እንደ ሰው ይወለዳል፣ ያድጋል፣ ይሞታል። ከስብሰባው ጥቂት ቀናት በኋላ የአቶ እርገጤ ድግስ ላይ ሕጉን በመጣስ መሳሪያ ይዞ የሚመጣ ሰው መኖሩንና አለመኖሩን የሚያጣራ የቀበሌ ሰው ቃፊር ቆሞ ነበር። ይሁንና ነዋሪው ሕግ በማክበር ሁሉም ባዶ እጁን አንገቱን ደፍቶ ወደ ሰርጉ ሲገባ ታየ። ሰርጉ ቤት ውስጥ ጎን ለጎን የተቀመጡ ወዳጆች በሹክሹክታ ያወራሉ። እንደው ጭር አረጉን አይደለም ጭር ያርጋቸውና አሄሄ ወዳጄን ሰርግማ ጭር ያረጓትም እኔ እያለሁ አለ ሌላኛው። ምን ልትሆን መሳሪያ እንደው የለን እንደ ሴት ባዶ እጃችንን። እሱን እንኳን ተመልከት ይሄን አለና ጋቢውን ገለጥ ሲያደርገው እጁ ላይ ሁለት እስራኤል ሰራሽ የእጅ ቦምቦች እንደ ስኳር ድንች ቁጭ ብለው ታዩ። ወይ የሐሳብ መገጣጠም እናትዬ አለና ሌላውም ከቁምጣው ስር ባሮጌ ጨርቅ የጠቀለላትን የእጅ ቦምብ መዥረጥ አድርጎ ወጣ። ሰርግ ቤት ውስጥ የሚበዛው የእጅ ቦምብ ይዞ ገብቶ ነበር። ባህል ነዋ። የሙሽሪት አባት ታዳሚው ፊት ቆመው እንዲህ አሉ። ወገኖቼ አክብራችሁኝ ስለመጣችሁ ደስ ብሎኛል። እንግዲህ መንግስት ባህላችንን ከልክሎ ሰርጋችንን ጭር ሊያደርገው ሞክሮ ነበር። ይሁንና አስተዋይና ብልሁ ሊቀመንበራችን እንደነገሩን ባህል ይወለዳል፣ ያድጋል፣ ይሞታል። እውነት ነው። ይኸው የትላንቱ የነፍስ ወከፍ መሳሪያ የማንጣጣት ባህላችን አድጎ ዛሬ በምወዳትና በምኮራባት ልጄ ሰርግ ላይ ተኩስ ወደ ፍንዳታ ተቀይሯል። ባህል እኔ ቤት እድገቱን በመጀመሩ ደስታዬ እጥፍ ሆኗል በማለት ከኪሳቸው ቦምብ መዥረጥ አድርገው ተንደረደሩና ፊት ለፊታቸው ወደ ተዘረጋው እርሻ ላይ አፈነዱት። ሙሉ ቀንና ሌሊት ወረዳው በፍንዳታ ሲናጥ ውሎ አደረ። መንግስት ጸረ ሰላም ኃይሎች የልማት እንቅስቃሴውን ለማደናቀፍ ሰርግ ቤትን ከለላ በማድረግ ሰላማዊ ሕዝብ ለመጨረስ ቢሞክሩም በህዝብና በወረዳው ፖሊስ ትብብር እቅዳቸው ሳይሳካ ቀርቷል ብሎ ዘገበ። ህዝቡ ግን ሰርግ አቶ እርገጤ ቤት ተሰረገች እያለ በአድናቆት እያወራ ነበር።